ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ጠላ ነው የምጠምቀው። የጠላ አጠማመቅን ነው ተከታታይ ቪዲዮ አቀርባለሁኝ፣ በአንድ ቪዲዮ ሳይሆን፣ ምክንያቱም የጠላ አጠማመቅ ረጅም ነው፣ በጣም አሰልቺ ስለሆነ ተከታታይ ቪዲዮ ነው የማቀርበውና subscribe እያደረጋችሁ የደወሉን ምልክት እየተጫናችሁ ለመከታተል ሞክሩ ለማለት ፈልጌ ነው። ወደ ስራው ከመግባቴ በፊት ስለ ጠላ አጠማመቅ ተከታታይ ቪዲዮ፣ ስለ ጠላ አጠማመቅ ምንነት ወይም ደግሞ በሀገራችን ምን እንደሆነ ጠላ ለመናገር እፈልጋለሁኝ። እና ጠላ ጥንታዊና ባህላዊ የሆነ ድንቅ መጠጣችን ነው ለኛ ለኢትዮጵያውያን ማለት ነው። እና ጠላ የሚጠጣም የማይጠጣም ሰው አሰራሩን ቢያውቀው አይከፋም ብዬ ነው ይሄን አስተያየት ለመስጠት ነው። እንግዲህ የተለያዩ የጠላ አይነቶች ናቸው ያሉት። ፊልተር ጠላ አለ፣ ጉሽ ጠላ አለ፣ ዳረቆት ጠላ አለ፣ ደርሶ መልስ ጠላ አለ። ብዙ አይነት የጠላ አይነቶች አሉ። እኔ አሁን የማዘጋጀው በማንኛውም ጊዜ በቀላሉ ውሃ ሞልተን የምንጠቀምበትን የጠላ አጠማመቅ ዘዴ ነው የማቀርበው። ስለዚህ ዛሬ ጥንስስ እጠነስሳለሁ። ዛሬ የጥንስስ ቀን ነው። ጥንስስ ማለት ያው የጠላው የመጀመሪያው ደረጃ፣ የጠላው መሰረት ማለት ነው። ጥንስስ ተበላሸ ማለት ጠላው ተበላሸ ማለት ነው። ስለዚህ ስንጠነስስ አስተካክለን ለክተን ነው የምናዘጋጀው። ሀገራችን በትንሽ ገንቦ ነው። ገንቦ መጠንሰሻ ነው። ገንቦ ታጥቦ፣ በወይራ ታጥኖ፣ ጌሾና ብቅሉ ተለክቶ በውሃ ተቀላቅሎ ይጠነስሳል። እና እንደውም ለጌሾ ወቀጣ ማንም ሰው አይመጣ፣ ለመጠጡ ጊዜ ከየቤቱ ወጣ እየተባለ እየተፎከረ ነው የሚወቀጠው። እና ምክንያቱም የጌሾ እንጨት ቶሎ ስለማይደርቅ በጣም ድምፁ እስከሚሰማ ድረስ ነው ሙቀጫው የሚወቀጠው። እና ጌሾ ደግሞ በተጨማሪ ብዙ ንጥረ ነገሮች አሉት። ለጠላው ጣዕም ይሰጥልናል። አልኮል እንዲሆን ደግሞ የሚረዳውም ራሱ ጌሾ ነው። ሌላው ደግሞ ጠላው እንዳይሻግትብን፣ እንዳይበላሽብን ይረዳናል ማለት ነው። ብቅል ደግሞ ያፈለዋል። ብቅል ሞልት ነው፣ ጠላው እንዲፈላ ያደርገዋል። እንግዲህ ወደ አጠማመቁና ወደ መጠንሰሱ እንሄዳለን ማለት ነው። የመጀመሪያው ደረጃ ነው ዛሬ የምንሰራው ብያችኋለሁኝ። ይህንን ለመስራት የሚያስፈልገኝ ነገር ጌሾና ብቅል ነው። ውሃ፣ መጠንሰሻ እቃ ያስፈልገናል እና ኩባያ መለኪያ ያለኝ፣ በመጨረሻ ደግሞ የምንሸፍንበት ጨርቅ ወይም ወፍራም ፎጣ ያስፈልገናል ማለት ነው። ስናዘጋጀው ግን ጌሾ 2 እጅ፣ 1 እጅ ጌሾ ከሆነ ግማሽ እጅ ይሆናል ብቅሉ ማለት ነው። ብቅሉ አነስ የሚልበት ምክንያት ምንድን ነው? ጠላው እንዳይቆመጥጥብን ነው። ጠላውን ሳንጠጣው ቶሎ ሾመጠጠ ይባላል እንደውም ሀገራችን፣ እና እንዳይቆመጥጥብን ብቅሉን ግማሽ እጅ እናደርግና ጌሾውን ደግሞ ሙሉ እጅ እናደርገዋለን ማለት ነው። አነስና በዛ ይላል ማለት ነው። ውሃ እኔ 3 ኩባያ ነው ያዘጋጀሁት። እንደምንፈልገው የጠላ ብዛት ነው የምናዘጋጀው። በመጀመሪያ ግን ይሄንን መጠንሰሻውን ትንሽ ወይራ አጠን አደርገዋለሁኝ። እንደዚህ ከጨመርን በኋላ እናማስለዋለን፣ እንቀላቅለዋለን። ቂጡ ስር ምንም እንዳይቀር በደንብ እንደዚህ እናማስለውና የምናማስልበት እቃ መታጠብ አለበት። ምክንያቱም ወጥ የነካው ወይም ደግሞ ሌላ ምግብ የነካው ነገር ከሆነ ያጠፋብናል። እንደዚህ እናደርግና በደንብ አድርገን እናማስለዋለን። ትርፍ ቦታ መኖር አለበት። ሲፈላ እንትን እንዳይልብን፣ ችግር እንዳያመጣብን ወይም እንዳያፈነዳብን ትርፍ ቦታ መተው አለብን። ትርፍ ቦታ እንደዚህ እንተውለታለን። ከዛ በኋላ ግጥም ባለ ክዳን ግጥም አድርገን እንደዚህ አድርገን እናስቀምጠዋለን ማለት ነው። ሽፍን ተደርጎ ነው የሚቀመጠው። እንደዚህ ተደርጎ ጥንስስ ማለት ይሄ ነው። ጌሾ፣ ብቅል፣ ውሃ አድርገን እንደዚህ አድርገን እናስቀምጣለን። ይሄ የጠላው የመጀመሪያ ደረጃ ወይም መሰረቱ ነው። አሁን ቂጣ የሚገባው ከ3 ቀን በኋላ ነው እና ጥንስስ በዚህ መልኩ እናዘጋጃለን። ስለተከታተላችሁኝ አመሰግናለሁኝ። በሚቀጥለው የጠላ ቂጣ ቀን እስከምንገናኝ ድረስ ደህና ዋሉ።